በጋብቻ ቪዛ ወደ አሜሪካን ሀገር ለመምጣት እያሰባችሁ ነው? እንደዛ ከሆነ ይህ ቪዲዮ exactly ለእናንተ ነው። በጋብቻ ቪዛ ለመምጣት በጣም ዋና ዋና requirement የሚባሉና ከዛ ደግሞ ቪዛው እንዳይሳካ ዋና ምክንያት ይሆናሉ ተብለው የሚታሰቡትን ነጥቦች ዛሬ share አረጋችኋለሁ። ዋና ዋና requirement ኦች ምንድን ናቸው? መጀመሪያ ጋብቻ የሚፈጽምልሽን ሰው የአሜሪካ green card ወይ ደግሞ ዜግነት ሊኖረው ይገባል። ሁለተኛ ያለሽበት ሀገር ድረስ መጥቶ ጋብቻ ሊፈጽምልሽ ይገባል። ሶስተኛ ለአንቺ ስፖንሰር ለማድረግ በቂ የሆነ የገቢ አቅም ሊኖረው ይገባል። እነኚህ ሶስትን ካሟላ ያው process ሊያደርግልሽ ይችላል። So የቀረው ምንድን ነው? ቪዛ interview ላይሳካ ምክንያት የሚሆነውስ ምንድን ነው? ዋናው ምክንያት ምንድን ነው? Fake ጋብቻ ተብሎ እንዳይጠረጠር ነው። Fake ጋብቻ የሚባለው አሜሪካን ሀገር ለመምጣት ብቻ ተብሎ በዛ purpose process የሚደረግ ማለት ነው። ይሄ አለመሆኑን proof የምታደርጉት እንዴት ነው? ሰዎች ለጋብቻ ሲያስቡ በደንብ ይተዋወቃሉ ተብሎ ይታሰባል። ስለዚህ በደንብ የሚተዋወቁ ከሆነ ስለ ባልየው ወይ ደግሞ ስለ ሚስትየው ስትጠየቁ ምንድን ነው በቂ የሆነ መልስ መስጠት መቻል አለባችሁ። ይህ ባረጋችሁ ጊዜ ጋብቻው fake አይደለም ተብሎ ይታሰባል ማለት ነው። ለዚህ ይረዳችሁ ዘንድ እታች ወርዳችሁ ለእጮኛ ቪዛ ቃለ መጠየቅ የሚያስፈልጉ ወደ 32 ጥያቄዎች፣ ማወቅ ያለባችሁ ጥያቄዎች ብዬ የሰራኋቸው ቪዲዮ አለ። እሱን check አድርጉ። ለጋብቻ ቪዛም ይጠቅማችኋል። Hopefully ይህን ቪዲዮ ይጠቅማችኋል ብዬ አስባለሁ። As always, much love and respect.